ሰላም ውድ ጓደኞቼ፣ እንዴት አደራችሁ? እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ሰላም ነን። አሁን እንግዲህ ዛሬ ምንድን ነው የምንሰራው? የእሬት ቅባት፣ ከእሬት ውስጥ እንዴት ቅባት እንደሚወጣ የእሬት ቅባት እንሰራለን። እሬቱን እንደምታዩት እዚህ ጋር አዘጋጅቻለሁኝ እና የእሬት ቅባት እንሰራለን። እንዴት ናችሁልኝ? ደህና ናችሁ? እኛ እግዚአብሔር ይመስገን ሰላም ነን። ጾም መግቢያ እየደረሰ ነው። እንግዲህ ነገ ጾም ይገባል። ለምትጾሙ በሙሉ ኢትዮጵያውያን፣ ኤርትራውያን መልካም የቅበላ በዓል ይሁንላችሁ እላለሁኝ። በተረፈ የረመዳን ጾም እየደረሰ ነው። ለእናንተም እንደዚሁ መልካም የቅበላ ወይም የጾም ጊዜ ይሁንላችሁ እላለሁኝ። በተረፈ ዛሬ እሬት እንሰራለን። እህቶቼ ወንድሞቼ፣ በመላው ዓለም የምትገኙ በሙሉ please subscribe አድርጉ። Subscribe እያደረጋችሁ እንደምንም 5000 ያስገቡኝ። አሁን 3684 ነኝ እና እንደምንም ኮትቱና 5000 አስገቡኝ። ሰው 50,000 100,000 ይገባል። እኔ እስካሁን 5000 እንኳን አልገባም። በእርግጥ ቶሎ ቶሎ ቪዲዮ አልሰራም፣ ምክንያቱም ተማሪ ስለሆንኩ ብዙ አይመቸኝም እና ባለች ጊዜ ነው የምሰራው። ሌላው ደግሞ እዛኛው ዩቲዩብ አብሳላት ዩቲዩብ ቻናል አለ። እዛም አማርኛ በውጭ ዓለም የሚገኙ ኢትዮጵያውያን አማርኛ ቋንቋ፣ በተለይ በውጭ የተወለዱ አማርኛ ቋንቋን በራሳቸውን ቋንቋ እንዲያዳብሩ፣ በራሳቸው ቋንቋ ከራሳቸው ሰዎች ጋር ሲገናኙ በራሳቸው ቋንቋ እንዲያወሩ፣ መጽሐፍ ቅዱስም የተለያዩ በአማርኛ የተጻፉ ነገሮችን እንዲያነቡ፣ አማርኛን በመላው ዓለም ለማሰራጨት እያስተማርኩ ነው እና እዛም እየገባችሁ subscribe አድርጉ። ብችል ብችል ኦሮምኛ፣ ትግርኛ፣ 84ቱንም ብሔር ብሔረሰቦች ቋንቋ ማስተማር እፈልግ ነበር፣ ግን ቋንቋ አልችልም። ትንሽ ትንሽ ኦሮምኛ እችላለሁ፣ ግን በደንብ perfect መቻል አለብኝ ለማስተማር ማለት ነው። እና እንግሊዝኛ የጠየቁ ሰዎች አሉ። እንግሊዝኛ ማስተማር እችላለሁ፣ የመዘገብኳቸውም አሉ። ግን ለአምስት፣ ለስድስት፣ ለሰባት ልጅ ብዬ እንግሊዝኛ ማስተማር አልጀምርም። ቢያንስ ከ20 በላይ መሆን አለባቸው ለማስተማር ማለት ነው። እና እዚህ ጋር እንደምታዩት አሁን ወደ እሬት ማዘጋጀቱ መቁረጡ ሄዳለሁኝ። ተከታተሉኝ ማለት ነው። እንደዚህ አድርጌ ቪዲዮን ትንሽ ጨለመ መሰለኝ። አተ አሶ ይቅርታ። Okay፣ እሬቱን እንደምታዩት ይሄ ነው። እንደምታዩት እንደዚህ ቆራርጬዋለሁኝ። ቆራርጬ ውሃ ውስጥ ከትቼዋለሁኝ። በደንብ ንጽት አድርጎ መታጠብ አለበት። ይኸው እንደምታዩት እንደዚህ በትንሹ ቆራርጬዋለሁ። ይኸው ከዛ በደንብ አጥበዋለሁ። አሁን በደንብ ንጽት አድርጌ አጥበዋለሁ። ይኸው እሬቱን እዚህ ጋር እንደምታዩት ፎጣ ላይ አድርጌዋለሁ። ንጹህ አድርጌ በደንብ ውሃውን አደርቀዋለሁ። ለምን ቅባቱ ውስጥ ውሃው ወደ ቅባቱ እንዳይገባ ማለት ነው። እንደዚህ አድርቀዋለሁኝ እንደምታዩት። ከዛ እዚህ ጋር ቅባት የምሰራባት አለችኝ ብረት ድስቴ። ከዛ ይሄ እሬቱን እዚህ ውስጥ ጨምረዋለሁ። ይሄን ማለት ነው። እንዴት ቅባት እንደምናወጣ አሳያችኋለሁ። እኛ ሳይንቲስት መሆን አለብን። ራሳችን ሳይንቲስቶች እንዴት እንደሚመራመሩ እኛም እያንዳንዱን ነገር መመራመር አለብን። እና እኔ አሁን እዚህ ጋር የምጨምረው native olive oil ነው የምጨምረው። እናንተ ያገኛችሁትን የሚስማማችሁን መጨመር ትችላለች። ይኸው እንደምታዩት ንጹህ ነው፣ ምንም ውሃ የለውም። አንድ እንደምታዩት ምንም ውሃ፣ ትናንት ነው የገዛሁት፣ ግን ውስጡ ትንሽ ተቆርብሏል መሰለኝ። ይኸው ምንም ውሃ የለውም። ከዛ እዚህ ጋር ምን አለ? Native olive oil አለ። Olive oil ይሄን ጨምራለሁ ውዶቼ። እዚህ ጋር እንደምታዩት olive oil ጨምራለሁ። Color ኡን እዩት። ከዛ መጨረሻ ላይ ደግሞ ተንተክትኮ ሲወጣ የምናየውን color እናያለን። በስንት ቁጥር? በአንድ ቁጥር በጣም ትንሽ በሆነ እሳት ነው የምንጥደው። እዚህ ጋር ስቶቬ ላይ በጣም በጣም ትንሽ በሆነች እሳት ነው መንትክትክ ብሎ ሙሉ ቅባቱ እንዲወጣ አንድ ቁጥር ላይ ነው። በአንድ ቁጥር ማለት ነው። ስቶቭ ላይ ላድርገው። እዚህኛው ስቶቭ ላይ ጥጄዋለሁ። አንድ ቁጥር ላይ በቃ እንደዚህ አታማስሉት።
ጥዳችሁ ትክትክ ይበል መክደን ማለት ነው ቅባቱን። ይኸው እንደምታዩት ውዶቼ እየተንተከተከ ነው። Color ኡን እየቀየረ ነው። እዩት። አረንጓዴ የነበረው ወዴት እየሄደ ነው? እየበሰለ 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 color ብዙ አናማስለው፣ ብዙ አናማስለው፣ ጨምረን ብቻ አንድ አድርግ እንደዚህ color ኡ ላይ ያችሁት color ኡ እየቀየረ ነው። ይሄ በትንሹ በአንድ ቁጥር ነው እንትን ያልኩት፣ በአንድ ቁጥር እሳት ማለት ነው። እንደምታዩት አሁን ይሄ color በኋላ ሌላ አይነት ይሆናል። ያው በአንድ ቁጥር ቀስ እያለ ነው የሚተከተከው። ቀስ እያደረግኩኝ እንግዲህ እስኪ አሁን color ኡ እየቀየረ ነው እንደምታዩት፣ እንጠብቀዋለን። ይኸው እንደምታዩት color ኡ ይህን መስሏል። ይቀረዋል፣ በጣም ይቀረዋል። ሙሉ የሬቱ ቅባት ሙሉ እስከሚወጣልን ድረስ በአንድ ቁጥር እሳት አደራችሁን። ይህን በአንድ ቁጥር እሳት አድርጌ ነው። በአንድ ቁጥር እሳት ማለት ቶሎ ትክትክ ብሎ ሬቱ እንትን እንዳይል፣ ሳይወጣ እንዳታወጡት። እንደምታዩት ሬቱ በጣም እየወጣ ነው። ቅባቴ color ኡ ቀይሯል። እንግዲህ ይቀረዋል ትንሽ። ይሄ color መጥፋት አለበት። መጀመሪያ green ነበረ፣ አሁን ወደዚህ ወደ ቢጫ ተቀይሯል። ከዛ ይሄ color ደግሞ መጥፋት አለበት። እሺ እናየዋለን ውዶቼ። አሁን እዚህ ጋር እንደምታዩኝ የሬቱን ቅባት እየሰራው ነው። ከዛ ምን አዘጋጅቻለሁ? ዝንጅብል አዘጋጅቻለሁኝ። ይህን ዝንጅብል ምን ላደርገው መሰላችሁ? ዝንጅብሉን እዚህ ውስጥ ሬት ውስጥ ሊጨምረው ነው፣ አብሮ እንዲተከተክ ማለት ነው። ይታያችኋል color ኡ ምን እንደመሰለ። በመድኃኒዓለም ስም ደስ ሲል ተመራማሪ ሆነናል ብያለሁኝ። ሳይንቲስቶች እንደዚህ አይደል የሚመራመሩት? እና እዚህ ጋር ዝንጅብል አዘጋጅቻለሁ። ይህን ዝንጅብል ድቅቅ አደረገውና ጨምረዋለሁ አብሮ እንዲተከተክ ማለት ነው። መጨረሻውን እናያለን እንግዲህ አብረን። ያው እንግዲህ ይሄ ዝንጅብል ማለት ነው። መጨረሻውን አብረን እናያለን። ትንሽ ደቀቅ ደቀቅ አደርገዋለሁኝ። ካደቀኩት በኋላ እዛ ውስጥ ጨምረዋለሁ። ግን የኔ እህቶቼ ወንድሞቼ፣ መወዳችሁ ማከብራችሁ በመላው ዓለም የምትገኙ please subscribe አድርጉ። Subscribe እያደረጋችሁ አይደለም እና subscribe አድርጉ፣ share አድርጉ፣ like አድርጉ፣ ለብዙ ሰው እንዲዳረስ ማለት ነው። የእናንተ share like እኔ በጣም ይጠቅመኛል፣ ለብዙ ሰው ይዳረሳል። ከዛ የተለያየ feedback ላኩልኝ። ምን እንድሰራላችሁ ትፈልጋላችሁ? እኔ ዝም ብዬ ከዩቲዩብ እያየሁኝ ወይም ከሌሎች YouTuber ኦች ከሚሰሩ ሳይሆን እያነበብኩ ነው። ምን ለጸጉር ይጠቅማል እያነበብኩ እያንዳንዱን ነገር እያነበብኩ ነው የምሰራው እና ለዛ ነው። ከዛ መጨረሻ ላይ ደግሞ rosemary ጨምርበታለሁ። እንግዲህ ውድ ጓደኞቼ እንደምታዩት እንደዚህ ሆኗል። አጠለውና አብርቼ ደግሞ አሳያችኋለሁ። ቅባቱ ምን አይነት ቅባት እንደሆነ አሳያችኋለሁ። Hello ጓደኞቼ፣ እንግዲህ ይኸው እንደምታዩት መጨረሻ ላይ rosemary ና ትንሽዬ እንትን ጨምሬበታለሁኝ። እንደምታዩት ትንሽዬ rosemary ና ዝንጅብሉን የጨመርኩት ማለት ነው። ያወጣነውን ዘይት surprise! ይኸው አንድ ውሃ የተቀላቀለበት የለም። እያንዳንዱ ነገር በንጹህ እቃ መሆን አለበት። ውሃ ራሷ ዘይቷ አንድ ውሃ የለውም። እንደምታዩት ይሄ ነው ቅባቱ። ይኸው ይታያችኋል። አንድ ውሃ የለውም፣ ንጹህ ቅባት። ምክንያቱም ብዙ ገንዘብ አውጥተን የሮዝመሪ ቅባት ገዝተን ከምንጠቀም፣ ብዙ ገንዘብ አውጥተን የሬት ቅባት ገዝተን ከምንጠቀም ለምን ራሳችን natural በሆነው ነገር ገዝተን ራሳችን እቤት አንሰራው? ለፀጉራችንም ያው እንደምታዩት rosemary እንትን ሬቱ ይኸው እዩት እንዴት እንደሆነ። በአንድ ቁጥር ነው ያበሰልኩት። በአንድ ቁጥር እንዳለ ውስጡ ያለው የሮዝመሪው እንዳለ እንዳለ ወጥቷል። እንደምታዩት ምንም ነገር የለውም እና የሬቱ ውስጡ ያለው ሬት እንዳለ ወጥቷል። እንደምታዩት ምንም የለውም። እና እንደዚህ አድርጋችሁ በቤታችሁ natural በሆነው በዚህኛው rosemary፣ ይሄ በዚህኛው ሬት ማለት ነው። Rosemary ብለው አብዛኛውን ጊዜ rosemary ስለምጠቀም ነው፣ ይቅርታ።
በዚህኛው ሬት፣ ይሄ በዚህ ሬት ይሄንን ቅባት አውጡ እና ለፀጉራችሁ የሚስማማ natural የሆነ፣ ራሱ እሬቱ ይታያችኋል እንዴት እንደሚያምር። ከዚህ ሬት ይሄ ቅባት ነው የወጣው። ስለዚህ ሁላችሁም እህቶቼ፣ ወንድሞቼ፣ ኢትዮጵያውያን፣ ኤርትራውያን በመላው ዓለም የምትገኙ ይህንን ቅባት በዚህ ሬት ከዚህ ሬት ይህንን ቅባት እያወጣችሁ ለፀጉራችሁ ተጠቀሙ። ፀጉራችሁ በጣም ይበዛል። ዝንጅብሉን የጨመርኩት ፀጉር ስለሚያበዛ ነው። ከፊት ከፊት ፀጉር ያለቀባችሁ ዝንጅብሉ በጣም ቆንጆ ነው። የዝንጅብል ቅባት ገዝተን ከምንጠቀም በቤታችን መስራት እንችላለን። አንድ ቀን ደግሞ የዝንጅብሉን ብቻውን ቅባት ሰራላችኋለሁ፣ እኔ ሰርቼ ስለምጠቀመው ማለት ነው። ባለፈው የቡና ሳሙናና የእርድ ሳሙና ሰርቼላችኋለሁ። የሚፈልጉ ልጆችም ጽፈውልኛል። የምትፈልጉ ልጆች፣ የቡና ሳሙናና የእርድ ሳሙና የምትፈልጉ ልጆችም ጻፉልኝ በውስጥ። እኔ ቴሌግራም ላይ ጻፉልኝ። ሰላም ብላችሁ ስትገቡ ታገኛላችሁ። እዛ ላይ ጻፉልኝ። የምትፈልጉ ልጆች ሰራላችኋለሁኝ። ስለዚህ ወዳችኋለሁ፣ አከብራችኋለሁ። ኢትዮጵያውያን፣ ኤርትራውያን ዩቲዩቤ like፣ share፣ subscribe አድርጉ። Like አድርጉ። በተለይ like እና subscribe አድርጉ። ሰላም ዋሉልኝ። ሙስሊሞች መልካም የረመዳን ጾም በዓል ጾም ይሁንላችሁ። ክርስቲያኖች መልካም የፋሲካ በዓል ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። ሰላም ዋሉልኝ።